በዚህ ሳምንት በ forex ውስጥ ምን major major event ኦች አሉ? የመጀመሪያው የሚሆነው US ISM Manufacturing PMI ወይም በሙሉ ስሙ Institute of Supply Management's Manufacturing PMI ወይም Purchaser Managers Index ሲሆን ይሄ የሚለካው ምንድን ነው? በ US ውስጥ በ manufacturing sector ውስጥ የሚሰሩ purchasing manager ኦችን activity ነው የሚለካው። የሚለካውም ከ100 ሲሆን ምንድነው የሚያሳየው? ከ50 በላይ ሲሆን manufacturing sector ኡ expand እያደረገ እየተስፋፋ እንደመጣ የሚያሳይ ሲሆን ከ50 በታች ሲሆን ደግሞ manufacturing sector ኡ እየተዳከመ ወይም contract እያደረገ እንደመጣ የሚያሳይ ነው ማለት ነው። ይሄ ሁሌ የሚለቀቀው ወር በገባ የመጀመሪያው business day ላይ፣ ለዚህ አሁኑ የሚሆነው October 3 ሰኞ ላይ 5 PM ማለትም በእኛ አቆጣጠር 11 ሰዓት አመሻሹ ላይ የሚለቀቅ ሲሆን ባለፈው ወር የነበረው 52.8 ሲሆን በአሁኑ ወር ደግሞ እንዲሆን predict የተደረገው 52.5 ነው። እንግዲህ ከዚህ በላይ ከሆነ USD ላይ strong influence እንደሚኖረውና USD እንደሚጨምር ስናስብ፣ ከዚህ በታች ከሆነ ደግሞ ለ USD negative effect እንደሚኖረው ይገመታል ማለት ነው። Next major event እና ደግሞ በጣም high volatility የሚያመጣ event ደግሞ NFP ሲሆን ወይም non-farm payrolls ሲሆን ይሄ ደግሞ የሚለካው ምንድን ነው? በ US ውስጥ የተፈጠሩ አዳዲስ የስራ እድሎችን የሚለካ ነው ማለት ነው። So ይሄ ሁሌ የሚለቀቀው ወር በገባ የመጀመሪያው አርብ ላይ 3:30 PM ማለትም በእኛ ከሰዓት 9 ተኩል ላይ የሚለቀቅ ሲሆን ባለፈው ወር የነበረው 315 ሺህ ሲሆን በአሁኑ ወር ደግሞ እንዲሆን የምንጠብቀው 265 ሺህ ነው። እንግዲህ ከዚህ በላይ አሁን የምናየው result ከሆነ USD ላይ strong upward influence ይኖረዋል። ከዚህ በታች ከሆነ ደግሞ ለ USD negative impact ይኖረዋል ማለት ነው። እንግዲህ ጠቅለል ለማድረግ in the previous weeks USD በጣም strong እየሆነ dollar the king እየተባለ ነው ያለው። በጣም የረጅም ጊዜ የ decade ኦችን record እየሰበረ ነው ያለው። USD ከዩሮ በላይ በታሪክ በ20 ዓመቶች ውስጥ ከዩሮ በልጦ እየተመነዘረ ነው አሁን ባለው ሰዓት ያለው። ከፓውንድ ጋር ራሱ ያላቸው gap በጣም ጠቦ፣ እንደውም analyst ኦች ምን እያሉ ነው? 2023 ሳይገባ USD ከፓውንድ እኩል የሚመነዘርበት chance ኡ በጣም ትልቅ ነው እያሉ ነው። In fact ባለፈው ሳምንት ውስጥ ፓውንድ ትንሽ ማንሰራራት አሳይቶ ነበር። Anyways ግን USD strong እንደሚሆን ትልቅ prediction አለ ማለት ነው። እና ከ Australian dollar፣ ከኒውዚላንድ ዶላር፣ ከዩሮ፣ ከፓውንድ፣ ከ gold ከነዚህ አንጻሮች USD strong እየሆነ እየመጣ ሲሆን the previous weeks በአሁኑ week ም ይህ እንደሚቀጥል ይገመታል ማለት ነው። ሌላው major event ደግሞ ምንድን ነው? ብር ፎሬክስ ለሶስተኛ ጊዜ ያዘጋጀው የ demo account challenge ሊጀምር ቀናቶች ብቻ ቀርተውታል። ብዙ ሰዎች እየተመዘገቡ ነው። ያልተመዘገባችሁ ሰዎች ካላችሁም link bio ላይ አለ። ቴሌግራም ቻናላችንን በመቀላቀል እንድትመዘገቡ አሳስባለሁኝ። መልካም ሳምንት ይሆንላችሁ። ይመቻችሁ።